ዛሬ የምናየው WiFi router እንዴት አድርገን configure እንደምናደርግ ነው። በመጀመሪያ WiFi router ኣችንን configure የምናደርገው ምንድን ምንድን ነው የሚለው እናያለን። በመጀመሪያ configure የምናደርገው IP ን ነው። ቀጣይ subnet mask ነው። Subnet mask በመቀጠል configure የምናደርገው default ን ነው። Default gateway ን Default gateway ን configure እናደርጋለን። ከዛም DNS እናስገባለን። እነዚህ ነገሮች ነው WiFi router ኣችን ላይ configure የምናደርገው። IP ቴሌኛ እንድንጠቀምበት የሚሰጠን IP፣ so ይችን IP ብቻ ነው የሚሰጠን። ይህንን ተጠቅመን subnet mask ኡንና default ኡን እንዴት አድርገን እንደምናገኝ ነው የምናየው። ከዛ በፊት ግን እነዚህን ለመስራት የሚያገለግሉንን ስለ binary number እና decimal number ማወቅ ይጠበቅብናል። So የመጀመሪያው binary number እናያለን። የመጀመሪያው binary number እናያለን። So binary number የምንለው በዜሮ እና በአንድ የሚገለጽ ኮምፒውተራችን የሚጠቀመው ቁጥር ነው። ሁለተኛው decimal number የምንለው ይሄ ደግሞ decimal number የምንለው ከዜሮ ጀምረን 0፣ 1፣ 2 እያልን የምንጽፈው ነው decimal የምንለው። Binary ለምሳሌ ለ binary ምሳሌ ብንሰጥ፣ አንድ ቁጥር ዝም ብለን ለ binary ብንሰጥ ለምሳሌ 1101፣ ልክ ይሄ binary number ይባላል። ይሄ binary number አሁን ወደ decimal 13 ቁጥር ነው። 13 ማለት ነው። በ decimal ሲጻፍ 13 ነው። በ binary ሲጻፍ ግን ይቺ 13 በዜሮ እና በአንድ ስትገለጽ አራት digit ን ተጠቅመን ይሄ ነው የሚሆነው ማለት ነው። So binary በዜሮ እና በአንድ ነው የሚገለጸው። ከ binary ወደ decimal መቀየር ደግሞ እናያለን። ወደ decimal፣ ከ binary ወደ decimal ነው የምንቀይረው። ለምሳሌ ይችን 1101 የምትለውን ወደ binary ቁጥር መቀየር ነው። እንዴት ነው የምንቀይረው? በመጀመሪያ ይሄ ይሰጠናል። So ከቀኝ ወደ ግራ ከዜሮ ጀምረን እንሰጣለን። 0፣ 1፣ 2፣ 3 እንሰጣለን። አሁን ወደ binary የሚቀየረው in base two ነው የምንጠቀመው። ለ binary base two ን እንጠቀማለን። ይሄ ማለት ላይኛው ቁጥር እያበዛን እንደ coefficient እያበዛ፣ ለምሳሌ ከዚህ እንጀምር። ይሄንን እንደ exponent ነው የምንጠቀመው፣ እንደ power ማለት እንደ power ነው የምንጠቀምባቸው። እነዚህን ከታች የምንጽፋቸውን ከመጨረሻው ቁጥር ጀምረ ወደዚህ ከዜሮ ጀምረ መስጠት ነው። So እዚህ ጋር ለምሳሌ in base two ነው የሚገለጸው ብያቸዋለሁ። Binary ወደ decimal ስንቀይር so in base two ነው የሚገለጸው። የመጀመሪያው አንድ ናት። እቺ አንድ ሲባዛ base two ን እንጽፍና power እንጽፋለን። ይችን ዜሮ፣ ከዛ ሲደመር ይቺ ዜሮ አለች፣ ከላይ ያለው ያበዛል፣ in base two ይሄንን power እናደርጋል ማለት ነው። ሲደመር እዚህ ጋር ነው አንድ ሲባዛ two the power of two ማለት ነው። ሲደመር አሁንም እቺ አንድ ናት፣ አንድ ሲባዛ two the power of three ማለት ነው። አንድ ሲባዛ two the power of zero፣ አንድ ሲባዛ በአንድ ነው አንድ፣ ሲደመር ዜሮ ይሄ ያበዛል ዜሮ፣ ሲደመር አንድ ሲባዛ two the power of two አራት፣ ሲደመር አንድ ሲባዛ two the power of three ስምንት፣ መደመር ይሄንም ማለት ነው። አምስት አምስት ሲደመር ስምንት 13። ስለዚህ ከ binary ወደ decimal በዚህ መንገድ ቀየርን ማለት ነው። ሌላው ደግሞ አሁንም ደግሞ እስኪ decimal ይሰጠንና ወደ binary ነው የምንቀይረው። ወደ binary ይችን 13 ተሰጠችን። እንዴት አድርገን ነው ወደ binary የምንቀይረው የሚለውን እንይ።
በመጀመሪያ እነዚህ ሶስት ህጎችን ማወቅ አለብን። የመጀመሪያ ወደ binary ለመቀየር decimal ሶስት ህጎች ማወቅ አለብን። እነሱን ህጎች እስኪ እየሰራን እናያቸው። የመጀመሪያው ይሄን ለመስራት በፈለጋችሁት አሰራር መስራት ትችላላችሁ። እዚህ ጋር 13 አለ። ይሄን ለሁለት ለሁለት እያካፈሉ መሄድ ነው። Decimal ወደ binary ስንቀይር ቁጥሩን ለሁለት ለሁለት እያካፈል ቀሪውን እንደገና በ binary መልክ እንጽፋለን ማለት ነው። ለምሳሌ የመጀመሪያው 13 ሲካፈል ለሁለት ብለን እንጽፋለን ስድስት ጊዜ። እዚህ ጋር ነው አሁን ጥንቃቄ የምናደርገው። 13 ሲካፈል ለሁለት ስድስት ጊዜ፣ 6 ሲባዛ በሁለት 13 ሲቀነስ 6 ጊዜ 2 12። ቀሪው እንደ binary ነው የሚጻፈው አንድ። ያ ማለት ህጋችን ምንድን ነው? አንደኛ ህግ ምንድን ነው? ቀሪ እንደ binary number ሆኖ ይጻፋል ማለት ነው። Binary ቀሪው እንደምን ይጻፋል? እንደ binary number ተደርጎ ይጻፋል። ስለዚህ እየሰራ ነው የምናየው ብያችኋለሁኝ። እዚች ጋር አንድ ቀሪዋን አንድ ጻፍኩ ማለት ነው። ስለዚህ አሁን ደግሞ ስድስት ናት እዚች ጋር ያላቸው ለሁለት እናካፍላታለን። ስድስት ሲካፈል ለሁለት ሶስት። So አሁን ደግሞ እዚች ጋር እቺ ስድስት አለችን ሲቀነስ ሶስት ሲባዛ በሁለት ስድስት፣ ቀሪው ስንት ይሆናል? ዜሮ ማለት ነው። So ቀሪውን አሁን እዚህ ጋር ዜሮ ብለን ጻፍን ማለት ነው። እዚህ ጋር ደግሞ አሁንም ሶስት ናት ያለችን፣ ሶስት ሲካፈል ለሁለት ነው። ሶስት ሲካፈል ለሁለት ስንት ጊዜ? አንድ ጊዜ። So ሶስት ሲቀነስ አንድ ሲባዛ በሁለት ሁለት ነው። ሶስት ሲቀነስ አንድ፣ ሶስት ሲቀነስ ሁለት አንድ ነው። So እዚህ ጋር ነው አሁን እንትን የምንለው አንድ እዚህ ጋር አለን። ሁለተኛ ህግ ምንድን ነው? ትንሽ ቁጥር ለትልቅ ቁጥር የሚካፈል ከሆነ፣ ያ ማለት ትንሹ ለትልቁ ከተካፈለ ውጤቱ ማለት ዜሮ ነው የምንለው፣ ድርሻው ዜሮ ነው የሚሆነው። ትንሹ ቁጥር ለትልቁ የሚካፈል ከሆነ ድርሻው ዜሮ ይሆናል። ለምሳሌ አንድ ሲካፈል ለሁለት ዜሮ ነው የሚደርሰው ማለት ነው። አንድ ሲካፈል ለሁለት፣ sorry፣ እዚህ ጋር አንድ ሲካፈል ለሁለት ዜሮ። So እዚህ ጋር አንድ ሲቀነስ ዜሮ ሲባዛ በሁለት ዜሮ፣ ስንት ይቀረናል? አንድ ሲቀነስ ዜሮ አንድ ማለት ነው። ስለዚህ ምንድነው ሁለተኛው ትንሹን ለትልቁ ሲካፈል ቀሪው ወይም ድርሻው ቀሪው እንደ binary ስለሚጻፍ ራሱ ትንሹን ቁጥር ይወስዳል ማለት ነው። ስለዚህ አሁን ጨረስን ማለት ነው። አካፍለን so እዚህ ጋር ዜሮ ቀረ፣ አካፍለን ጨርሰናል። ሶስተኛው ህግ ምንድነው? Binary በዚህ መልክ እነዚህ binary number ይባላሉ። የመጨረሻውን binary የምናስቀምጠው ከታች ወደ ላይ ነው። ከታች ወደ ላይ ማለት ነው። So ከታች ወደ ላይ ማለት አንዳንድ ይቀረዋል ማለት ነው። አንድ አንድ ዜሮ ከዛ መጨረሻ ላይ አንድ ማለት ነው። ይሄ ማለት እኛ ቅድም እዚህ ጋር የሰራነው ማለት ነው። አንድ አንድ ዜሮ አንድ ወደ binary ቀየርነው ማለት ነው። 13ን ወደ binary ስንቀይረው አንድ አንድ ዜሮ አንድ። ስለዚህ በዚህ መንገድ እናንተ መቀየር መቻል አለባችሁ ማለት ነው።